ዜና። በመተማ ወረዳ ቅማንቶች ላይ የሚደረገው እገታ መቀጠሉ ተነገረም። በትግራይ ክልል ራያ አዘቦ ወረዳ 7 ንጹሃን ሰዎች በታጣቂዎች ተገደሉ። በአማራ ክልል ተጠልለው የሚገኙ ሱዳናውያን ስደተኞች ወደ ሌላ ሀገር እንዲዛወሩ ጠየቁ። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በመተማ ቅማንቶች ላይ የሚደረገው እገታ መቀጠሉ ተነገረም። የመንግስት ስርዓት በፈረሰበት የምዕራብ ጎንደር ዞን መተማ ወረዳ በቅማንቶች ላይ የሚፈጸመው ዘር ተኮር ጥቃት ከቅርብ ጊዜ ወዲህ ተጧጥፎ መቀጠሉን የአካባቢው ነዋሪዎች ተናግረዋል። ባለፈው ግንቦት 12 ቀን 2016 ዓ.ም አራት ወጣቶች ከገንዳዋ ከተማ ወደ መቃ እየተጓዙ በነበሩበት ወቅት ገንዳዋ ብልሽኝ የተባለ ቀበሌ ሲደርሱ በአማራ ጽንፈኛ ታጣቂዎች ታግተው መወሰዳቸው ተሰምቷል። ወጣቶቹ በዕለቱ ከቀኑ 10 ሰዓት ላይ ታግተው ወዳልታወቀ ቦታ መወሰዳቸውን የተናገሩት የመቃ ቀበሌ ነዋሪዎች የታገቱት ፈቃዱ ታከለ፣ ሰለሞን አማረ፣ ዘመት ግዛትና አንድ ሌላ ስሙ ለጊዜው ያልታወቀ ወጣት መሆናቸውን ተናግረዋል። ወጣቶቹ ታግተው ወዳልታወቀ ቦታ ከተወሰዱ በኋላ ወደ ቤተሰቦቻቸው ስልክ ተደውሎም ለእያንዳንዳቸው ማስለቀቂያ 600 ሺህ ብር እንዲከፍሉ መነገሩን ተከትሎ ህብረተሰቡ ከፍተኛ ጭንቀት ውስጥ መግባቱ ታውቋል። በመተማ ወረዳ ትንሽ ረገብ ብሎ የነበረው ሰው እገታና የተናጠል ግድያ እንደገና ተጠናክሮ መቀጠሉን ለጃኖ ቅማንት ሚዲያ የተናገሩ የመረጃ ምንጮች እንደገለጹት ከሆነም ጉዳዩ ተባብሶ የቀጠለው ባለፈው ግንቦት 4 ቀን 2016 ዓ.ም የወረዳው ባለስልጣናት ጉባኤ ጀጀቢት ቀበሌ ላይ ህብረተሰቡን ሰብስበው እንደተለመደው እንጨፈጭፋቸዋለን እያሉ ካስፈራሩ በኋላ መሆኑ ታውቋል። ይህ በአማራ ጽንፈኝነት ተነድፎ በመተማና ቋራ ቅማንቶች ላይ የቻለውን ክፋት ሁሉ እየፈጸመ የሚገኘው የመተማ ወረዳ ባለስልጣናት ቡድን ይህን እያደረገ ያለው በታጣቂዎቹና በአካባቢ በሚንቀሳቀስ ጽንፈኛ ኃይል ትብብር ከግንቦት 5 ቀን እስከ ግንቦት 6 ቀን በቋራ ወረዳ ኮዘራ ቀበሌ ነዋሪ ቅማንቶች ላይ የፈጸመውን ጥቃት ተከትሎ መሆኑን ነዋሪዎች ለጃኖ ቅማንት ሚዲያ ተናግረዋል። ይህ ጨካኝ በሙስናና በሰው እገታ ገንዘብ የሰከረው የመተማ ወረዳ የመንግስት ባለስልጣናት ቡድን ከወራት በፊት ከመኖሪያ ቀያቸው ተፈናቅለው ወደ ሱዳን የተሰደዱ ከ10,000 በላይ ቅማንቶችን ለመመለስ በሚል ሲያታልል እንደነበር የተመለከቱ ወገኖች ያለምንም ምቹ ሁኔታ በሱዳን የተጠለሉ ወገኖቻችን ለመመለስ የተደረገው ጥረት አምጥቶ በየተራ ለማገት እንደነበር ተረድተናል ብለዋል። በቋራና መተማ ወረዳዎች የሚኖሩ ቅማንቶች በአሁኑ ወቅት ከምንጊዜውም በላይ ከቦታ ቦታ የሚያደርጉትን የተናጠል ጉዞ በመተው ከታቀደላቸው እገታና ግድያ ራሳቸውን እንዲጠብቁ ተመክሯል። አካባቢውን የግጭት ቀጠና ለማድረግ የሚንቀሳቀሰው የአካባቢው የመንግስት ካድሬ ትላንት ግንቦት 13 ቀን 2016 ዓ.ም የፋኖ ታጣቂን ወደ ደለጎ ከተማ አስርጎ በማስገባት በፖሊሶችና ንጹሐን ዜጎች ላይ ጥቃት እንዲደርስ ማድረጉም እየተነገረ ይገኛል። ሰሞኑን በቋራና መተማ ወረዳዎች የተከፈተው ጥቃትና የተጠናከረ እገታ የአካባቢው ነዋሪ በወቅቱ መሬቱን እንዳያርስ ለማድረግ የታቀደ ነውም ተብሏል። በትግራይ ክልል ራያ አዘቦ ወረዳ 7 ንጹሐን ሰዎች በታጣቂዎች ተገደሉ። በክልሉ ራያ አዘቦ ወረዳ ማንነታቸው ያልታወቁ ኃይሎች በፈጸሙት ጥቃት ሕፃናትን ጨምሮ 7 ሰዎች መገደላቸው ታውቋል። ጥቃቱ የተፈጸመው ባለፈው ሰኞ ግንቦት 12 ቀን 2016 ዓ.ም ሌሊት ሲሆን ይህን አሰቃቂ ጥቃት አስመልክቶም የትግራይ ጊዜያዊ አስተዳደር በትላንትናው ዕለት መግለጫ አውጥቷል። በንጹሐን ወገኖቻችን ላይ የተፈጸመውን ዘግናኝ ጭፍጨፋ በጥብቅ እናወግዛለን ያለው የትግራይ ጊዜያዊ አስተዳደር ወንጀል ፈጻሚዎቹ ከአፋር ክልል የመጡ መሆናቸውንና ማንነታቸውን በትክክል ለመለየት ክትትል እያደረገ መሆኑን ጠቁሟል። ጊዜያዊ አስተዳደሩ አክሎም የአፋር ክልል መንግስትና የፌዴራል ፖሊስ ወንጀለኞችን ተከታትለው በመያዝ ለሕግ እንዲያቀርቡና ለተጎጂ ወገኖች ፍትህን እንዲያረጋግጡ ጥሪ አቅርበዋል። የራያ አዘቦ አስተዳዳሪ አቶ ተዘራ ጌታውን በበኩላቸው ንጹሐኑ የተገደሉት ኢሊጎባ ተብላ በምትጠራ መንደር ውስጥ መሆኑን ጠቅሰው በጥቃቱም አንድ የ11 ዓመት ሕፃንን ጨምሮ 7 ንጹሐን ሰዎች በግፍ መጨፍጨፋቸውን አዲስ ስታንዳርድ ለተባለው ሚዲያ ተናግረዋል። ጥቃቱ የተፈጸመው በትግራይና አፋር ክልል አዋሳኝ አካባቢዎች መሆኑን የገለጹት የወረዳው አስተዳዳሪ ወንጀል ፈጻሚዎቹ ከአፋር ክልል የመጡ መሆናቸውንም ገልጸዋል። በትግራይ ክልል በነበረው 2 ዓመት የዘለቀ ጦርነት የአፋር ክልል ብልጽግና ከፌዴራሉ መንግስት ጎን ተሰልፎ ሲዋጋ የነበር ሲሆን ከስምምነቱ በኋላ ልክ እንደ አማራ ክልል ብልጽግና ድርድሩን እኔን አላካተተም በሚል ቅሬታ ሲያቀርብ እንደነበርም አይዘነጋም። ከአፋር ክልል ወደ ትግራይ ክልል ራያ አዘቦ ወረዳ ዘልቀው በገቡ ታጣቂዎች የተፈጸመውን ጥቃት ተከትሎም በአካባቢው ከፍተኛ ውጥረት ነግሶ እንደነበርና በትግራይ ክልል መንግስትና በማህበረሰቡ ትብብር መረጋጋት መፈጠሩም ታውቋል። ባለፈው ሰኞ ሌሊት ድንገት በታጣቂዎች የተፈጸመው ጥቃት በርካቶችን ያስደነገጠና ያበሳጨ ሲሆን ወደ ህዝብ ለህዝብ ግጭት ሊያመራ ይችላል የሚል ከባድ ስጋትን ፈጥሮ ነበር። ከአፋር ክልል ተነሱ የተባሉ ታጣቂዎች ወደ ትግራይ ክልል ዘልቀው በመግባት ፈጽመውታል በተባለው ጥቃት ምክንያት ከዚህ በፊት በነበረው ጦርነት በሁለቱ ክልሎች የነበረው መልካም ግንኙነት ሻክሮ የነበር ሲሆን የአሁኑ ድርጊት ደግሞ ይበልጥ በአዋሳኝ አካባቢዎች የሚኖሩ ዜጎችን ስጋት ውስጥ የሚያስገባ ነው ተብሏል።
በአማራ ክልል ተጠልለው የሚገኙ ሱዳናውያን ስደተኞች ወደ ሌላ ሀገር እንዲዛወሩ ጠየቁም። በሱዳን የተፈጠረውን የእርስ በርስ ጦርነት ሸሽተው ወደ ኢትዮጵያ ከተሰደዱ 50 ሺህ ሱዳናውያን መካከል በአማራ ክልል በሚገኙት የተባበሩት መንግስታት የስደተኞች ካምፕ የሚኖሩት እየደረሰባቸው ባለው ተደጋጋሚ ጥቃት ወደ ሌላ ሀገር እንዲዛወሩ መጠየቃቸው ተሰምቷል። ከሱዳን በግጭቱ ምክንያት ሕይወታቸውን ለማትረፍ ወደ አማራ ክልል መግባታቸው የሚነገርላቸው ከ8,000 በላይ የሚሆኑ ስደተኞች መካከል በርካቶች ወደ ሀገራቸው መመለሳቸውን ጃኖ ቅማንት ሚዲያ መዘገቡ አይዘነጋም። አሁን በክልሉ በተፈጠረው የጸጥታ ችግር ደህንነታቸው አደጋ ላይ የወደቀባቸው 1,000 የሚሆኑ ሱዳናውያን ወደ ሌላ ሀገር እንዲዛወሩ መጠየቃቸውን ፍራንስ 24 ዘግቧል። ስለ ጉዳዩ ለመዘገብ ወደ ኩመር የስደተኞች ካምፕ ለመግባት የሞከሩ ጋዜጠኞችን የኢትዮጵያ የጸጥታ ኃይሎች መከልከላቸው የችግሩን ግዝፈት ጠቋሚ ነው ሲሉ የዜና ምንጮች ገልጸዋል። በተፈጠረባቸው ጥቃት ካምፑን ለቀው የወጡ ስደተኞች ወደ ሱዳን ጠረፋማ መንደሮች ተመልሰው በመንገድ አጠገብ እየዋሉና እያደሩ መሆናቸውም ታውቋል። ስደተኞች ላለፉት 2 ሳምንታት ከመጠለያ ካምፕ ወጥተው አስቸጋሪ በሆነ አካባቢ እንደሚገኙና የተባበሩት መንግስታት የስደተኞች ድርጅት UNHCR ጉዳዩ እንዳሳሰበው መናገሩ ተሰምቷል። በአካባቢው በተፈጠረው የጸጥታ ችግር የመንግስት ስርዓት በመፍረሱና የህግ የበላይነት በመጥፋቱ ምክንያት በተለያዩ ጊዜያት ሌቦችና ሽፍቶች ወደ መጠለያዎች እየገቡ ጥቃት ሲያደርሱባቸው መቆየታቸውን ካምፑን ጥለው የወጡ ስደተኞች ተናግረዋል። የመንግስት የጸጥታ ኃይሎች የስደተኞችን ካምፕ በአግባቡ መጠበቅ የነበረባቸው ቢሆንም በአማራ ክልል በተፈጠረው ስርዓት አልበኝነት የስደተኞች ደህንነት አደጋ ላይ መውደቁን ፍራንስ 24 ዘግቧል። ስልጣኑን መጠበቅ አቅቶት እየተንገዳገደ በአስቸኳይ ጊዜ አዋጅ ራሱን በሚያስተዳድረው አማራ ክልል የሚገኙ ሱዳናውያን ስደተኞች በተደጋጋሚ ለዝርፊያ፣ ድብደባ፣ አስገድዶ መድፈር፣ እገታና በጥይት የመቁሰል አደጋዎች ተዳርገው መቆየታቸው ይታወቃል።